ቢያዜሙ ባማረ ፉጨት ፓልም ሪል ስቴት። ልጆች ቢወለዱ ቢቦርቁ በነፃነት፣ ዘመድ ጓደኛ ቢሰበሰብ በአውደ ዓመት፣ ፓልም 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 ሪል ስቴት። ማን እንደ ቤት፣ ማን እንደ ቤት፣
ማን እንደ ቤት ፓልም ሪል ስቴት።
ህሊና እንዳሳዩት ነው። ትንሽ ጊዜ ቢነጫነጭ ነው። ከዛ ራሱ ዝም ይላል።
ማንደፍሮ አስገድዶ ነው ወይስ በራስ ፍላጎት ነው?
ዛሬ እንደ መጀመሪያ ቀን እኔ አስመጣልሃለሁ። ከዛ ቀጥሎ ግን ራስ ታድናለህ ማለት ነው። ዛሬ ከነሱ መሃል አንዷ እኛን ትቀላቀላለች ማለት ነው። በአንተ በኩል
ለሴት ልጅ ምንም ርኅራኄ የሌለ አውሬ።
ምን ታውቃለህ ስለ ሴት ልጅ? የት ታውቃቸዋለህ? ለሴት ልጅ ጥብቅና ለመቆም የሚያስችል እውቀትህን እስከ የት አመጣ?
እውነት መታለች። ይኸው አጠገብ የሆነ እኮ ነው የማወራ።
ልጄን ስለመለስክልኝ አመሰግናለሁ።
በቤት ከመሄድ እዚህ ብኖርስ?
ስላልቻልኩ ነው።
እኮ ምንድን ነው እንዳትችል ያደረገ?
ልጅቷ እኮ አልፈለገችም።
ከዚህ በኋላ አልታገስህም።
ከሴቶቹ ወይም ከህሊና ነው ያልከኝ አይደል? ወስኛለሁ።
ጥሩ።
ህሊናን አሳልፌ እሰጥሃለሁ።
በጣም ጥሩ።
ይህም ቤት ግን በህልሜ ነው በእውኔ አይቼዋለሁ። የራሱ ጉዳይ። ነፃ ነፃና ነፃ። ደስ ሲል።
ምኑ?
ምኑ? ነፃነታችን ነዋ። አስበዋል ሳሚ? እንደ ልባችን ልንኖር ነው ማለት እኮ ነው። እንደ ማንኛውም ፍቅረኛሞች ተቃቅፈን የፈለግንበት የሄድን ሳንሳቀቅ የሆነ ቤት ግን መከራየት አለብን። ማንም የማያውቀው። ምን ይመስላል?
ሽንት ቤት መሄድ አለብኝ።
ሳሚ፣ ሳሚ፣ ናሽ ና።
ጎበዝ የኔ ጀግና፣ እንዲህ ነው እንጂ እንደ
ማን ነው?
አቶ ሳሙኤል ምን እየተካሄደ ነው?
ጥቆማው ትክክል ነበር ማለት ነው። አይዞሽ ደርሰንልሻል።
ላፈላ ስል መጣችሁ። ወዳችኋለሁ ማለት ነው።
ማን ነው? እኔ እንጃ። ቁጥር ነው። ሀሎ። አዎ ህሊና ነኝ። ቴዲዬ።
ምንድን ነው?
መገናኘት እንችላለን። ያው ጊዜ አለኝ።
እና ነገ ይመችሻል እኮ እንገናኛለን። ደግሞ በጣም ብዙ ጥያቄዎች አሉኝ። ተዘጋጅ።
እሺ እሺ። እሺ ቴዲ።
እና ልታገኝ ወሰንሽ?
እኔ እንጃ። ግን ደግሞ ሌላ ምን አማራጭ አለኝ?
ይገርማል። እና ግን በቃ ሳሚ ታስሮ ቀረ።
አልቀረም።
ከዚህ አካባቢ ቶሎ መጥፋት አለብን።
ለምን? ሳሚ እኮ ታስሯል።
ለምን እንደሆነ እነግርሻለሁ። ቶሎ እንውጣ።
አልወጣም።
ትሸቃ በይ። ከዚህ አካባቢ ቶሎ መጥፋት አለብሽ።
ጀመረ ደግሞ። አሁንም ወንጀለኛ ነው ልትለው?
አይደለም። ስሚ፣ አንድ ላውራሽ የምፈልገው ነገር አለ።
አልሄድም። ከፈለክ እዚህ ሆነህ ንገረኝ። እሱ ታስሮ እኔ የትም አልሄድም። ደግሞ ትፈልጊያለሽ ቃል ትሰጫለሽ ብሎኛል።
ጥሩ፣ እኔ ግን መሄድ አለብኝ።
በፍጹም በፍጹም ሳሚ እንደዚህ አይነት ሰው አይደለም።
እጅ ከፍንጅ ነው የያዝነው። ያው መረጃ ይዘን ነው የምናወራው።
ሳሚ እኮ ፍቅረኛዬ ነው። እንደዚህ አያደርግም።
የምናገረው አልገባሽም እንዴ? እጅሽን አስሮ አፍሽን በፕላስተር ሸፍኖ ካሜራ ደቅኖ እኮ ነው ያገኘነው።
ለምን እንዳሰረኝ አላውቅም። ምናልባት surprise ሊያደርገኝ አስቦ ይሆናል። አፌን የሚያፈነኝ ለምን እንደሆነ እሱን ስጠይቀው ነው የሚነግረኝ። ስለ ካሜራውም አላውቅም። ሳሚ ግን ፍቅረኛዬ ነው፣ ምንም አያደርግም።
ያስፈራራሽ ሰው አለ?
ማለት?
ማለትማ ወንጀሉን ለምን መካድ ፈለግሽ?
አረ ሳሚ ወንጀል አይሰራብኝም።
በእርግጥ አንዳንድ ተበዳዮች በፍርሃት ድርጊቱን እንዲክዱ ይደረጋል። እረዳሻለሁ። አንቺ ብትክጂም ለድርጊቱ እኛ ምስክሮች ነን። ለማንኛውም ጊዜ ወስደሽ አስቢበት። ፈርተሽም ከሆነ እኛ ጥበቃና ከለላ እናደርግልሻለን። ምንም አያደርግሽም።
ምንም አልገባኝም የምታወራው ነገር።
ጨርሻለሁ።
ከቢር ስቶር አድራሻ ብስራተ ገብርኤል አፍሪካ ኢንሹራንስ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በ0925 86 91 54። ከቢር ስቶር። ሃላስ ዲዛይን አድራሻ ቦሌ ሩዋንዳ። ለበለጠ መረጃ በ0911 47 2401 ወይም በ0913 04 79 20።
Fashion designer እና የሀለስ ዲዛይን መስራች ነው።
ሃላስ ዲዛይን።
ሌላ ንቅ፣ ሌላ ጥፋት። ሆን ብሎ ነው፣ ሆን ብሎ ነው እራሱ ነው ያቀነባበረው። እኔ እኮ የሚያናደኝ ራሱን ለማዳን ሲል በእኛ ስራ ላይ የሚወስነው ውሳኔ ነው።
አንዴ አጣርቼ ነበር። ተጠቁሞ ነው ማለት ጥቆማ ነው ብለውኛል።
ማን ምን አውቆ ይጠቁማል? ማን ይጠቁማል?
ፖሊሶቹ እንደዛ ነው ያሉት።
እና ማን ሊጠቁም ይችላል? ከኛ ውስጥ የሚጠቁም ሰው አለ? ሌላ ይህን የሚያውቅ ሰው አለ?
የእኛ ሰዎችማ ቢጠቁሙም እንደሚደርስባቸው ጠንቅቀው ያውቃሉ። ያው ግን በአካል ሳይሆን በስልክ ነው የተጠቆሙ።
እና ስልኩን ተቀብለህ አገኘዋ ምን ትጠብቃለህ?
ላታ ላይ ደውዬለታለሁ። ስልኩን እየጠበቅኩ ነው።
ሁለት ስራ አለብን። መጀመሪያ ሂድና እሱን አስፈታው። ከዛ ጠቁመ የተባለውን ሰው አምጣልኝ። የምጋብዘው ነገር አለ። ደውል።
ቴዲ፣ የምታውቀው ነገር አለ?
የለም።
ታዲያ ለምን እዚህ መተህ ጥፊ ያልከኝ?
ህሊና፣ ሲጀመር አንቺ እኔ የመስማት ፍላጎት እንኳ የለሽም። አማራጭ ስታጪ ነው የምትሰሚው።
አዎ፣ አማራጭ ሳጣ ነው የማዳምጥህ። ምክንያቱም የምትለኝ ነገር ሁሉ ግራ ነው። በተለይ በሳሚ ጉዳይ። እሱ እዚህ ታስሮ አንቺ ጥፊ ትለኛለህ። እሱን ነው የምሰማ?
ሲጀመር ይሄን ለምን እንዳደረግኩኝ እኮ የመጠየቅ ፍላጎት የለሽም።
እሺ፣ ያለፈው አልፏል። የምጠይቅህን ብቻ መልስልኝ። ምንድን ነው እየተፈጠረ ያለው? አልገባኝም።
እስኪ ተረጋጊ።
ምንድን ነው የምረጋጋው? ሳሚ እኮ ታስሯል።
ህሊና፣ እሺ በቃ አትረጋጊ። እሺ ይቅርታ፣ በቃ እሺ፣ በቃ ሁሉንም ነገር እነግርሻለሁ።
ንገረኝ፣ ምንድን ነው?
ይኸውልሽ እኔ ነኝ የጠቆምኩት።
ማለት ለፖሊስ?
ህሊና ቀስ በይ እንጂ።
ምንድን ነው ቀስ የምለው?
ስሚ፣ እየተከታተሉ ሊሆን ይችላል። እንደውም ነይ።
ለምን ጠቆምክበት?
ለምን እጅሽን አሰረሽ? ለምንስ አፍሽን አፈነሽ?
እኔ ምን አውቃለሁ?
ህሉ፣ እኔ ላይ ከመጮህና ከማኩረፍሽ በፊት ጠይቂ። ተረጋጊና ስሚ። ችግርሽ እኮ አትሰሚም።
እሺ ንገረኝ፣ እየሰማሁ ነው።
ሳሚ ደውሎ ነበር።
ስልክህን ከየት አገኘው?
እሱ ምን ያደርግልሻል? ዋናው ነገር ደውሎ እንድተባበረው ጠየቀኝ።
እንድጠቁምበት?
አዎ።
ለምን የማይመስል ነገር ታወራለህ?
ላይመስልሽ ይችላል። እውነቱን ነው የምነግርሽ።
ለምን እንድጠቁምበት ፈለገ? ለመታሰር?
አዎ።
መታሰርማ አይፈልግም። ለምን ይፈልጋል? አብረን ቆንጆ ጊዜ እኮ እያሳለፍን ነበር። ይህ የማይመስል ነገር ነው። ጥሩ ቀልደኛ ሆነሃል። ለምን መታሰር ፈለገ? ንገረኛ። ለምን ፈለገ? አየህ፣ መልስ የለህም። ደህና ደሪ። ልትሄድ ነው እንዴ? መልስልኝ እንጂ።
ስታሚን ጠይቂኝ፣ አለበለዚያ ደግሞ እንዳትጠይቂኝ።
እኔ መች አላምንህም አልኩ እንዴ? የምታወራው ነገር የማይመስል ነገር ነው።
እንደውም አንድ ነገር ልንገርሽ፣ ብትጠይቂኝም አልመልስልሽም።
ወደህ ነው ትመልስልኛለህ።
አልመልስልሽም። ቆይ ምን እንደምታመጪ ያለው
ትመልስልኛለህ፣ ትነግረኛለህ። ካልሆነ አትሄድም።
ግዴታም ሆኖ አስረሽ ብትጠይቂኝ አይሻልም?
እሺ ንገረኝ።
አልነግርሽም።
ለምንድን ነው የማትነግረኝ?
አየሽ ህሉ፣ እኔን ክፉ ሳሚን ደግሞ ደግ አድርገሽ ነው የምታስቢው። ሳሚ ክፉ ነው ምናምን እያልኩሽ አይደለም፣ ግን ሁሉንም ነገር ማድረገው ለአንቺ በማሰብ እንጂ ለሳሚም ለአንቺም ክፉ ነገር እያሰብኩኝ አይደለም።
እሺ ይቅርታ ሳሚዬ፣ ቴዲዬ።
ነገርኩሽ እኮ ደወለልኝ። ከዛ ያለሁበት ሁኔታ ጥሩ ስላልሆነ አግዘኝ አለኝ። አገዝኩት። በቃ።
ተቀመጥ። የፈለግኩሽ ለምን መሰለሽ? ወረቀቱ ሳገላብጥ ያንቺን የትምህርት ማስረጃዎች አገኘኋቸው። ያቸው እስኪ። ሁሉንም ትምህርት ቤት ደፍኛቸው ነበር። በሁሉም ሰርተፍኬቶች ላይ ደግሞ ደረጃሽ አንደኛ ነበር። ታስታውሻለሽ አይደል?
አዎ አባዬ።
በጣም ጥሩ። አየሽ፣ ትምህርትሽ ላይ የሰራሁትን ያህል ህይወት ላይ ላንቺ አለመስራቴ ስንፍናው የኔ ነው። እኔ ነኝ ጥፋተኛ። አሁንም ግን አልረፈደም። በጣም ጥሩ ጭንቅላት አለሽ አይመስልሽም?
ምኑ?
ትምህርትሽን መቀጠል አለብሽ።
አያስገቡኝም አባዬ።
እሱን ለእኔ ተይው። አንቺ ብቻ ፈቃደኛ ሁኝልኝ።
እሺ አይሉም አባዬ።
እሞክራለሁ።
እሺ ካሉ እኔ ምን ቸገረኝ።
እሞክራለሁ። የሚሆነውን ሁሉ አደርጋለሁ።
ግን አባዬ እውነት ለመናገር ትምህርት የመማር ፍላጎት የለኝም። ባይሆን ስራ ፈልግልኝ።
ስራ እንኳን አሁን ላንቺ ምንም አያደርግም። መማሩ ነው የሚሻልሽ። ባትፈልጊው ሞክሪው።
እሺ ካልክ።
ልጄ እወድሻለሁ።
እኔም እወድሃለሁ አባዬ።
ሃሎ ማንዴ፣ የጠቆመውን ልጅ አግኝተነዋል። ኧረ ትመጣለህ? እሺ ጥሩ። እሺ ና፣ እንጠብቃለን። ና። እሺ እሺ እሺ።
እሱ ነው የጠቆመው።
አዎ፣ እሱ ባያምንም ስልኩ የእሱ ነው።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
አዋፍ ቢያዜሙ ባማረ ፉጨት ፓልም ሪል ስቴት። ልጆች ቢወለዱ ቢቦርቁ በነፃነት፣ ዘመድ ጓደኛ ቢሰበሰብ በአውደ ዓመት ፓልም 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 ሪል ስቴት። ማን እንደ ቤት፣ ማን እንደ ቤት፣
ማን እንደ ቤት። ፓልም ሪል ስቴት።
አንተም እሷም ሆን ብላችሁ።
አይ እሷ እንኳን የምታውቀው ነገር የለም።
እሷ ሳታውቅ የሚያደርገው ነገር የለም። ሆን ብለው በጋራ ነው ያሴሩት።
አይ እሷ እንኳን ምንም እንደማታውቅ ፖሊሶቹ ነግረውኛል። እጇም እግሯም ታስሮ እሱ ምንም አላደረገም እያለች ትከራከራለች አሉ።
ተስማምቶ ስላደረጉት ነዋ።
አይ ማንዴ በፍቅር ታውራ ነው። እኔ እንደዚህ አይነት ፍቅር አይቼ አላውቅም።
ተው ተው ስዩም ተው፣ ፍቅር የሚባል ነገር የለም። ይህ ተንኮል ነው። ሆን ብለው በጋራ አብሮ ያቀዱት ነገር ነው። እሷ ምንም አታውቅም ብለህ የምታስወራው እንዳልነካት ነው።
ለምን ትነካታለህ? ያዘዝከኝን ለመስራት ተስማማው፣ ፖሊስ ያዘኝ። ምን ላድርግ?
ይኸው አስፈታው። የጠቆመብህንም ሰው አስወገድኩልህ። ሀሳብ አለ?
ማንን አስወገድኩ?
ጠቋሚው ተጠቁሞ ባር ላይ ታሰርከው የእጁን ሰጠውልህ።
ማለት ገድዬዋለሁ እያልከኝ እንዴ?
ምን እያልኳት ምን ትላለች አሉ። ምን ነው ትፈልገው ነበር?
እውነቱ ነው ስዩሜ?
አዎ ሳሚ፣ እውነቱ ነው።
ምን ነው አዘንክ?
እንዴት አላዝንም? በእኔ ምክንያት ሰው ሲሞት ለምን አላዝንም?
ራስ ወዳድ ስለሆንክ ነዋ። አንተ ራስ ወዳድ ባትሆን ኖሮ ማንም ሰው አይጎዳም ነበር። እኛም በሰላም ያለ ምንም ግርግር ስራችንን እንሰራ ነበር።
እኔ ራስ ወዳድ አይደለሁም። ምንም የማያውቁ ምስኪን ሴቶችን ለማዳን ብዬ።
ሳሚ አታድናቸውም እኮ። ይሄ አንተ አልሰራ የምትለውን ስራ እኛ ከብዙ ሰው ጋር እየሰራ ነው። ይልቅ አንተ በተፈራገጥኩ ቁጥር ብዙ ሰው እየተጎዳ ነው።
ለነገሩ እንትን ምንም አላመጣም። ዝም ብዬ ነው የምፈራገጠው። የመጨረሻ እድል ይሰጠኝ።
No, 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 no፣ አልሰጥህም፣ አልሰጥህም። መጥፋት ያለበትን ሁሉ አጠፋብሃለሁ።
ምንድን ነው የምታጠፋው? ማንን? ህሊናን?
ወስኛለሁ።
አታደርገውም።
ባይሆንም አንዴ እኔ አንድ ሀሳብ አለኝ። የመጨረሻ እድል ይሰጣቸው፣ እኔ ኃላፊነቱን ወስዳለሁ። ካልሆነ ግን እኔ ራሴ አጠፋታለሁ።
እርግጠኛ ነህ?
አዎ፣ ይሄ እኮ የቤተሰብ ጉዳይ።
እናንተ ቤተሰቦች አይደላችሁ። በፍጹም በፍጹም አላውቃችሁም። አንተ ውርጋጥ።
ተስማማን አይደል እንዴ? በቃ በቃ ተው። ስዳድግ።
ወይ ሄሉ፣
ሳሚ ስልክ አያነሳም።
ያልተመቸ ይሆናላ።
ቢያንስ text ማድረግ ነበረበት።
ታገሽ፣ መልሶ ይደውልልሻል።
ጨንቆኝ እኮ።
ህሉ፣ አሁን ምን ይሆናል ብለሽ ነው?
ቴዲ፣ ሰዎቹ የሆነ ነገር አድርገውት እንዳይሆን ብዬ እኮ ነው። አንተ ለምን አትደውልለትም?
እንዴ? ቆይ አንቺን ስልክ ሳያነሳ የኔን እንዴት ያነሳል?
ዝም ብለህ ደውልለት። ምናልባት ሰዎቹ ፊት ከሆነ እኔን ማውራት ካልፈለገ ቀድመህ ትነግረኛለህ። ባለፈው እንደዛ ነበር የሆነው።
እሺ ሞክርለታለሁ።
እሺ አሁን ፍጠን፣ በጣም ጨንቆኛል።
ህሉ፣ ነገርኩሽ እኮ እንዴ፣ እሞክርለታለሁ። ብቻ አንቺ እንዳትጨናነቂ።
እሺ ፍጠን።
ወይ
አነሳለህ?
አዎ ማለቴ
ደህና ነው
ህሉዬ፣ አንቺ እንዳሰብሽው ነው። ከእነሱ ጋር ሆኖ።
እና ለምን አልነገርከኝም?
እንዴ መቼ ጊዜ ሰጠሽኝ?
እና አውርተህ ከጨረስክ በኋላ ቶሎ ስልኩን ዘግተህ አትደውልልኝም እንዴ?
ነገርኩሽ እኮ እንደዘጋሁት እኮ ነው የደወልሽው።
እሺ እሱ ለምንድን ነው text የማያደርገው?
ህሉ በቃ ተረጂው። ምን ሆነሻል?
እሺ ቻው በቃ።
በጣም ደስ ስላለን ይሄ ላንተ ያዘጋጀነው ልዩ ስጦታ ነው። በመጨረሻ ማሳካ ጀግናዬ፣ ለስኬታችን።
በመጨረሻም ተተኬ የዱካዬ የፈለጌ ተከታይ በመሆን እንኳን ደስ አለ። ያዝ። መጪው ጊዜ ከዚህ በላይ ብሩህ ነው። ከዚህ በኋላ በመካከላችን ጸብ የሚባል ነገር አይኖርም። ከዚህ በኋላ የፈለግከውን ደስ ያለን ያሻህን ነገር እያደረግክ መኖር ትችላለህ። ታዲያ ስራችንን እስካልበደልክ ድረስ። ልጄ በመሆን በጣም ኮርቼብሃለሁ። ያዝ።
ህሊና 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 ጸንታለች በልቡ ብራና። ህሊና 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 ጸንታለች በልቡ ብራና።